እሱ አንቺን አይፈልግሽም። ምክንያቱም እንዳንቺ አይነት ሴት ምርጫው አይደለች።
አንቺ ለምታወሪው ነገር እየተጠነቀቅሽ አሁን ስራ ልስራበት፣ ሂጂ ውጭልኝ።
ከኔ ጋር አፍሽን አትካፈቺ ብዬሽ ነበር።
ህይወትን ልታበላሽ ነው አይደል የመጣሽው? ዛሬ አልለቅሽም።
እማዬ እማዬ እማዬ፣ ተይ በእናትሽ በእናትሽ።
እሱንስ ተው፣ እንደው ላይኑ ስለሚጠላኝ እንጂ እኔ ባዳ አይደለሁ፣ እናቱ አይደለሁ እንዴ?
እሱማ እየሞከርሽ ነው፣ ግን እውነታውን መቀየር አትችይም። ትክክለኛ እናቱ ልትሆኚ አትችይም።
አሪፍ ነው አባዬ፣ ምንም አይልም።
ልዑሌ፣ ቀጣይ ዓመት ማትሪክ ተፈታኝ መሆንን እንዳትረሳ። ክረምቱን በደንብ አድርገህ ማጥናት አለብሽ።
አባዬ ልጅቷ እብድ ናት። አንተ ስለማታውቃት እኮ ነው።
እንዴ ምን ነው? የደህና ቤተሰብ ልጅ እኮ ናት።
ኧረ ብቻ ምን አገባኝ፣ እኔ ጋር አትድረስ።
ከዚህ በፊት ትተዋወቃላችሁ እንዴ? ማለቴ ለምን ጠላሃት?
አንድ ትምህርት ቤት ነበር የምንማረው። ማለቴ በፊት፣ እኔ አሁን ቀይሬ ነው። እዛ እያለን ዱርዬ ነበረች። በወድሽ ኖሮ ትምህርት ቤት አልቀይርም።
ይኸውልህ ልዑል፣ አታስመስል እሺ። ያኔም ቢሆን ኩራት አሸንፎክ ነው እንጂ ለእኔ ያለ ፍቅር አልቆ እንዳልሆነ እኔም አንተም እናውቀዋለን።
ለነገሩ አንቺ ምን አደረግሽ?
ደግሞ አመመኝ ስላልኩ እኮ ነው ያመጣሁልህ።
በቃ አሁን ተሽሎኛል፣ ውጪልኝ።
እሺ ቢያንስ ምግቡን እንኳን ብላ።
እሺ ውጪ በቃ።
ጭራሽ እኮ ለእሷ ብሎ መታኝ ነው የምልሽ።
ቆይ አንቺ ብቻ ትንሽ ታገሽ እንጂ እግርሽ ስር ወድቆ እንዲለምንሽ ነው የምናደርገው።
ለነገሩ እሱ ምን ያድርግ፣ እሷ ናት እንጂ አይኑን ያወረችው። ጭራሽ እኔን ለማንም ገረድ ብሎ በጥፊ ይመታኛል።
አንቺ ብቻ አትናደጂ። አሁን ምን ማድረግ እንዳለብን ማሰብና ያችን ልጅ ከጎናችን ማራቅ አለብን።
ልዑልንማ በፍጹም እንድትነጥቀኝ አልፈቅድላት። እቺ ተንከሲስ ጨርቋን ለቅማ ከዚህ ቤት እንድትወጣ ነው ማደርጋት።
እንደሱ ነው እንጂ ጠንከር ማለት የምን ለአንድ ተራ ሴት ብሎ መናደድ ነው። ደግሞ ልዑል ስላልገባው እንጂ እንዳንቺ አይነት ቆንጆ ከየትም አያገኝም።
ምን ያደርጋል አልገባውም እንጂ።
ስለዚህ አንቺ በደንብ አሳምነሽ እድሉ እንዲጠቀምበት ማድረግና የድሮ ፍቅራችሁን መመለስ።
ልክ ነሽ አክስቴ። ልዑል ለእኔና ለእኔ ብቻ ነው የሚገባው። እኔ ለልዑል ከመረጥሽለት እውነትም ትወጂዋለሽ ማለት ነው። ልክ እንደ እናት ነው የምታስቢለት ማለት እኮ ነው።
እና ልዑል እኮ ልጄ ነው፣ ልጄ ማለት ነው። አሁንስ ወይ ተኝቶ ይሆን? ለምን ይሆን ቁርሱን እስካሁን ያልበላው?
አታስቢ፣ እኔ ቀሰቅሰዋለሁ። አንቺ እዚህ ሁኚ።
ጎሽ በቃ ሂጂና ጥሪው።
በፈጣሪ አንቺ ምን ትሰሪያለሽ እዚህ? ያምሻል እንዴ?
ምን ነው አስደነገጥኩክ እንዴ? በጣም ይቅርታ ውዴ። እኔ እኮ በጠዋት ከእንቅልፍ ስትነቃ እኔን አጠገብ ስታይኝ ደስ ይልሃል ብዬ ነው።
ቆይ ምን ለማድረግ እየሞከርሽ ነው አንቺ ግን?
ምን ለማድረግ እየሞከርክ ያለ ይመስላል? እኔ እኮ በጣም ጥሩ ሰው ነኝ እንጂማ እንደ አንተ እንደ ትናንትናው ጥፊ ቢሆን ኖሮ ይሄን አኩርፌ ነበር።
እንደው በእናትሽ በእግዚአብሔር አኩርፊና ጥፊ ከፊቴ። አሁንስ እንዴት እንዳስጠላሽ አይገባሽ እንዴ ሰው ስጠላሽ?
ልዑል የምትናገረውን ነገር እያወቅክ እንጂ የእውነት በጣም እያስከፋኸኝ ነው።
አንቺማ ሰው ስናገርሽ ቢገባሽ ኖሮ ተረድተሽኝ ከዚህ ቤት ትወጪ ነበር።
ልዑልዬ፣ እኔ እኮ አሁንም ለአንተ ጥሩ ስሜት አለኝ። አይኔን አይተክ እንዴት መረዳት ይከብዳል?
አንቺ ምን ያክል እንደጠላሁሽ ሳትረጂ ቤቴ ድረስ መጥተሽ እኔ እንዴት እንደወደድሽ ልረዳ የምችለው?
እኔ እናንተ መሀል ከመቼ ጀምሮ ነው ጥላቻ የተፈጠረው ልዑል?
እኔ እኮ ቆየው ከቆረጠልኝ፣ አንቺ አምኖ መቀበል ከበደሽ እንጂ።
ያለፈው እኮ አልፏል። ለምን ወደ ድሮ ፍቅራችን አንመለስም? በዛ ላይ ደግሞ ቤተሰቦች በጣም ይወዱኛል።
እሱ ለእኔ ግድ አይሰጠኝም።
ለምን? ለጸደይ ስትል? ጸደይ ማለት እኮ አንድ ተራ ገረድ ናት። እኔን ከእሷ ጋር እያወዳደርከኝ ነው።
እሷን ከማንም ጋር ላወዳድራት የምችለው አይነት ሴት አይደለችም። ስሟን በሆነ ባልሆነ ባታነሽ ደስ ይለኛል።
ኧረ ነው?
አዎ ነው። ምን ነው ደበረሽ እንዴ?
ምን ነው ውዴ፣ ቆየህ እኮ ገብተህ።
የሆነ ቢሮ የጠፋ ወረቀት ነበረ፣ እሱን ልፈልግ ነበረ ወደዚህ የመጣሁት። ያው እዚህም የለም።
እንዴ ታዲያ አትነግረኝም ነበር እንዴ? አብሬህ የምፈልገውን ማግዘህን።
ይህን ያህል እዚህ ሊሆን ይችላል ብዬ ነው እንጂ እዚህ እንዳልሆነ እንኳን እርግጠኛ ነበርኩ። እኔም ብለው ሉል የለም እንዴ?
ልዑል ከመኝታ ቤት አልወጣም። ከማርቲ ጋር አብረው ናቸው።
በጠዋቱ በዚህ ሰዓት ከማርቲ ጋር መኝታ ቤት ምን ያደርጋል?
አረ ልቀሰቀሰው ነው የገባችው እንጂ እሷ ስታሳዝን ሶፋ ላይ ኩርምት ብላ ስታነብ ነው ያደረችው።
እንዴት አይነት ትሁት ልጅ ናት! የምር በጣም የምትገርም ልጅ ናት። ቤተሰቧ የተባረከ ነው። ምን አለበት ሉል ከእሷ ጋር ሲያነብ እንደዚህ ድር ቢል።
እኔንም አይሰማኝም ታውቅ የለ፣ በጥሩም አይን አያየኝም። እስቲ አንተ ንገረው።
ያው የሉልን ባህሪ ታውቂው የለ፣ እሱ ያላረገው ከሆነ መቼስ ምንም ነገር እሺ አይልም። በዚህ ላይ ድጋሜ ባስገድደው ለእሷ መጥፎ አመለካከት ነው የሚኖረው።
እሱስ ልክ ነህ። ምን ነው ማርቲ፣ ቆየሽ እኮ፣ እምቢ አለሽ እንዴ?
ትንሽ ቆያለሁ ብሏል።
በቃ ተይው፣ ቆየት ብሎ ይነሳ። ጸዲ፣ ቁርሱን እስቲ አምጪው።
ዛሬ ደግሞ ቁርስ ብላ የምትይኝም እንዴ?
ደህና አደርክ ልዑል። ቅድም እኮ ማርታ ክፍል ስትገባ ስላየኋት ነው ዝም ያልኩክ።
እውነቱን ለመናገር እርቦኝ ነበር፣ ግን እሷ ስላለችኝ ዘጋኝ።
አንተ ደግሞ ሞኝ ነህ እንዴ? ዝም ብለህ አትበላም እንዴ? እሷ አትጎዳ፣ አንተ በላ አልበላ።
እኔ እንጃ ለምን እንደሆነ ግን ጠዋት ጠዋት ከማንም በፊት ፀሐይ የለም እንጂ ዛሬ ስትቀርብኝ ደበረኝ።
እንዴ ዛሬም እኮ ፀሐይዋ በጠዋት ነው የወጣችሁ። እንደዚህ ምስናፍቃት ከሆነ አትነሳም ነበር?
የእኔ ፀሐይ እኮ አንቺ ነሽ። ብችልና ሁል ጊዜ ስነቃ አንቺን ባይ በጣም ነው ደስ የሚለኝ።
እያሳፈርከኝ ነው።
ደግሞ ስትሽኮረመም ያምርብሻል። ስትስቂ ደግሞ ዓለምን ያሸነፍኩ ነው የሚመስለኝ።
ስለ ማታው አመሰግናለሁ፣ ግን ደግሞ በእኔ ምክንያት ከሰዎች ጋር አትጣላ።
ማርታን ነው አይደለ ሰው የምታያት? ስራዋን እኮ ስለማታውቂ ነው። ብቻ ታያት በቃ። ግን ደግሞ ሁለተኛ አጠገብሽ ደርሳ እንድትጎዳሽ አልፈልግም።
እሺ፣ ግን ጥያቄ የሆነብኝ ነገር አለ።
ምንድን ነው? ጠይቂ።
ለምንድን ነው ይህን ያክል ለእኔ መስዋዕትነት የከፈልክልኝና የተከላከልክልኝ ያለከው?
አንቺ በጣም ጥሩ ሰው ነሽ ጸዲ። ምንም ነገር እንድትሆኝ አልፈልግም።
ለዛ ብቻ ነው?
እና ታዲያ አንቺ ለምን ይሆናል ብለሽ አሰብሽ?
አሁን ደግሞ ምንድን ነው አፍ ለአፍ ገጥማችሁ የምታወሩት? እስኪ ለእኔም ንገሩኝ። አንቺ ደግሞ እመጣልሻለሁ። እሺ።
አንቺ ልጅ እባክሽ ልለምንሽ፣ እባክሽ ካጠገቤ ራቂ።
ልዑል ይቅርታ ጠየቅኩ እኮ። ቆይ ለምንድን ነው ማይገባክ? በዛ ላይ ደግሞ እኮ የተፈጠረውን ነገር መሻር አንችልም።
እሱን አውቃለሁ፣ ግን ደግሞ ይቅርታሽን ልቀበል የምችለው ካጠገቤ ስትርቂ ብቻ ነው።
ለምንድን ነው ካጠገብ የምርቀው? እኔ ካጠገብ ካረቀ ልዑል፣ ያኔም ከጓደኛ ጋር እንደዛ የተፈጠረው የእውነት አስቤው ሳይሆን በአጋጣሚ የሆነ ነገር ነው።
ኧረ እባክሽ እሱን አታንሽብኝ። ምን ያህል እንደምወድሽና እንደማፈቅርሽ እያወቅሽ ከጓደኛዬ ጋር ሙድ ያዛችሁብኝ።
እንደዛ እኮ አይደለም።
ዝም በይ አልኩሽ እኮ። አንድም ቀን እንደዚህ ታደርጊኛለሽ ብዬ አስቤ አላውቅም ነበር። ጭራሽ ከእሱ ጋር ፍቅር ጀመራችሁ።
ልዑል እባክህ ተረዳኝ። እንደዛ አይደለም። ሁሉም ነገር በአጋጣሚ የተፈጠረ ነገር ነው።
በአጋጣሚ ነው አልጋ ላይ የወደቃችሁት? በአጋጣሚ ነው ፍቅር የጀመራችሁት? ተይ እንጂ በአጋጣሚ።
ልዑል ግን ከመቼ ጀምሮ ነው እንደዚህ ሆንከው? እሺ ይቅርታ አልኩ። ከይቅርታ በላይ ምን አለ?
እባክሽን አታስመስይ። አሁንም የመጣችው እሱ ስለጠላሽና ካጠገብሽ ስለራቀ ነው እና የኔን አለመጎዳት አይተሽ ነው እንጂ ጸጽቶሽ አይደለም።
አይደለም ልዑል፣ እኔ አሁንም ድረስ በጣም ነው የምወድክ። ደግሞ ስለምወድክም ነው አክስቴ ስጠራኝ ስከንፍ የመጣሁት አንተን ለማየት።
ኧረ እባክሽ አንቺም ያቺን ማስመሳይ ገደል መግባት ትችላላችሁ፣ ግን አጠገቤ እንዳትደርሱ። ሰማሽኝ አይደል? ደነስ።
ምን?
ልዑል።
ልዑል በቃ ለእኔ ምንም ማለት አይጠበቅብህ።
ይኸውልሽ ጸዲ ስሚኝ።
በቃ።
በቃ ተወኝ ልዑል፣ ምንም መስማት አልፈልግም።
ቆይ ምን አደረግኩኝ?
ኧረ ምንም አታውቅም። ለዛ ነበር ለካ እዚህ እንድትመጣ ያልፈለግከው አይደል?
እሺ ምን አድርግ ነው የምትይኝ? ሁሉንም ነገር ሰምተሻላ። እኔ ምንም ጥፋት የለብኝም። በቃ ማርታን እወዳት ነበር፣ ግን ያለፈ ነገር ነው።
እሺ በቃ ይቅርታ። እኔ እኮ ቀድመህ ስላልነገርከኝ ደብሮኝ ነው።
ብታውቂ ምንም አይጠቅምሽም። በቃ ማርታ ለእኔ የሞተች ሰው ናት። ከእሷ ጋር ምንም ጥሩ ትዝታ የለብኝም።
እሺ በቃ አትከፋ። እኔ እኮ እንደ ጓደኛ ሲከፋክ ማየት አልፈልግም።
ይኸውልሽ ጸዲ፣ በምንም ሁኔታ ውስጥ ቢሆን እንደማዋላሽሽ እንድታምኝ እፈልጋለሁ።
አምናሃለሁ። አንተ እኮ በጣም ጥሩ ልጅ ነህ።
አመሰግናለሁ ስለተረዳሽ።
እሺ በቃ እንታረቅ።
እኔ የምልሽ ልዑልን አናገርሽው እንዴ?
አዎ አናግሬው ነበር፣ ግን ምንም ደስ የሚል መልስ አልሰጠኝም።
እንዴት? ምን አለሽ ደግሞ? ልዑል እኮ የሚሆነውን ነገር ምንም አያውቅም።
ቅድም እያወራሁት እያለ ያቺ ጸደይ የምትባለው ሴትዮ መታ ሰምታን ነበር። የሚገርምሽ እኔ እያወራሁት እሷ መስማቷን ሲያውቅ ጥሎኝ ነው የሄደው። ቆይ አክስቴ፣ በመሀላቸው ያለው ነገር አለ እንዴ?
አረ ምንም ነገር የለም። እንደው ዝም ብሎ እሱ የሚጃጃለው ነገር ስላለ ነው እንጂ።
አይ አልመሰለኝም። በመሀላቸው የሆነ ነገር ያለ ወይ ደግሞ የሚዋደዱ ነው የሚመስለኝ።
እንዴ እኔ ምልሽ ያየሽው ወይም ደግሞ የሰማሽው ነገር አለ እንዴ?
የለም፣ ግን ደግሞ ሁኔታቸውን ሳየው እንደዛ ነው የሚመስለኝ።
አረ ምንም በመሀላቸው የለም። ዝም ብሎ የሚጃጃለው ነገር አለ። ለዛ ነው።
አዎ የኔ ያደርገዋለሁ። ግን እኔ የተጠራጠርኩትን ነገር ነው የነገርኩሽ።
ምንም አትጠራጠሪ። ልዑልን ያንቺ ማድረግ ትችያለሽ።
እሷ እያለች በሱ ዙሪያ በጠቅላላ እኮ እሷ ናት ያለችው። ምንም ብቻውን ላገኘው አልቻልኩም።
እሺ አሁንም ደግሞ ቶሎ እንግባ። ቶሎ ሄደን የምንገዛውን ነገር ገዝተን እንመለስ። ብቻቸውን ከተገናኙ ሌላ ነገር ሊያደርጉ ይችላሉ።
ምን ነው ልጄ ተክሰሃል? ያሳሰበ ነገር አለ እንዴ?
ምንም አላሳሰበኝም አባዬ። ካነሳው አይቀር ግን የሆነ ነገር ልንገርህ።
ንገረኝ። ምንድን ነው የተፈጠረ ነገር አለ?
የለም፣ ግን ደግሞ አባዬ እስከ ዛሬ ድረስ እናንተ የምትሉኝ ነገር ተቀብያቸዋለሁ። አሁን ግን ቢያንስ ፍላጎቴን አክብሩልኝ።
Okay፣ ምንድን ነው ፍላጎት?
ማርታን ከዚህ ቤት አስወጡልኝ።
እሱ ደግሞ ምን ማለት ነው? እንዴት ነው ከመሬት ተነስቼ የማስወጣት? ቆይ ሉሌ ምን አደረገች?
በቃ አልፈልግም አባዬ። እንዴት በገዛ ቤቴ ነፃነት አጣለኝ?
እሱማ ነፃነትን ማጣት የለብህም። ቆይ እሷ ያሳጠችን ነፃነት አለ? ልጅቷ እንደሆነች የሆነች ዝምተኛ ነገር ናት።
እሷ የራሷ ጉዳይ ነው አባዬ። ግን ደግሞ በቃ ተረዳኝ። የእሷ እዚህ መሆን ምንም ደስ አላለኝም።
ይኸውልህ ሉሌ፣ ሁሉም ነገር እኮ ታውቃለህ። እናቷ ስላመነችን እኮ ነው ልጅቷን ለእኛ አደራ ሰጥታን ሄደችው። ታዲያ እንዴት ነው ከመሬት ተነስተን ሌላ ቦታ እንድትሄድ የምናስወጣት?
ስለዚህ ቤተሰቦቿ እስከመጡ ድረስ እዚህ መቆየቷ ግዴታ ነው እያልከኝ ነው?
አዎ ልዑል፣ የሰውን እምነት እኮ ማጉደል ቀላል ነገር አይደለም። ደግሞስ ማን ጋር ነው የምትሄደው? ሌላ ማረፊያ ቢኖራት እናቷ እኛ ጋር ጥላት ትሄዳለች?
ለካ እሷም ይህንን ስላመነች ነው መቀለጃ ያደረገችኝ።
ምን አልከኝ? እኔ ልጅ
ምንም አላልኩም። በቃ ገብቼ ልተኛ።
እሺ ግባና ተኛ። ለነገሩ እኔም ደክሞኛል፣ ገብቼ ልተኛ።
አንቺ አመዳ፣ ቅድም ምን ሆነሽ ነው እንደዛ ተመናቅረሽ የገባሽው? ነው ወይንስ የኔና የልዑል የድሮ ፍቅር አስቀንቶሽ ነው?
እውነት ለመናገር ቅድም ካወራችሁት ውስጥ ምንም የፍቅር ነገር አልሰማሁም።
አንቺ እናቴ ዝም ብለሽ ተሞጣሞጪ። ግን ያም ሆነ ይህ ልዑል የኔ ብቻ ነው።
እሺ ይሁን።
አዎ አሁን ገና ልብ ገዛሽ። እንደዚህ ስትሆኚ እኔም በጣም ነው የምወድሽ። ከቻልሽ ደግሞ ከዚህ በኋላ አጠገቡ ባላይሽ በጣም ደስ ይለኛል።
እሱን እንኳን ማድረግ አልችልም። ልዑል ራሱ ካጠገቡ እንድርቅ አይፈልግም።
ደግሞ ይሄ ምን ማለት ነው? ልዑል አንድ ተራ ገረድ ካጠገቡ ሆነች አልሆነች ምን ግድ ይሰጠዋል? ባይሆን እንደኔ አይነቷን ቆንጆ ሴት ነው ማጣት የሌለበት።
እንደዛ እንኳን አይመስለኝም። ቅድም ሲያወራሽ የሰማሁትኝ እንደማይፈልግሽ ነው።
አንቺ አመዳም አፍሽን አትክፈች እሺ። ስታስቢው እኔ እንዳንቺ ተራ ሴት መስልሻለሁ እንዴ?
ተራ መሆን ማለት አለመታመን ነው ወይስ ዝቅ ብሎ መስራት?
ኧረ ትሰሚኛለሽ? ይሄ አፍሽን የምትከፍቺውን ነገር ብታቆም ይሻልሻል። አለበለዛ ልዑልም ቢሆን ከኔ አያስጥልሽም።
ልታስፈራሪኝ የሞከርሽ ነው ማርታ? ይኸውልሽ እኔ አንቺ ስለምትይኝ ነገር ግድ አይሰጠኝም። እሺ አትድከሚ።
ታያለሽ፣ ልዑልን እኔ በደንብ አድርጌ ነው ማቀው። እንዴት በእጄ መልሼ እንደማስገባው አሳይሻለሁ። ደግሞ ትንሽ ተቀይሞኝ ነው እንጂ ፍቅር ያልወጣለትም። እንደ ድሮ መሆናችን አይቀርም።
እሱ እኔን አይመለከተኝም። ከራሱ ጋር ጨርሽ።
ልክ ነሽ። ይሄ የኔና የፍቅር የልዑል ጉዳይ ብቻ ነው። ስለዚህ በማያገባሽ አትግቢ።
ምን እየሆንሽ ነው ጸዲ? ተረጋጊ እንጂ ብቻ እየቀናሽ እንዳይሆን።
ውዴ ምን ነው ዛሬ ግን በጊዜ መተኛት አማርሽ?
አይ እንደዚሁ ደበረኝና ልዑልን ደግሞ ስለማመጥ ቆየሁ። ከዛ ሲጨንቀኝ ዝም ብዬ ገባሁ።
ሂኑድ አንቺ እኮ በልዑል መበሳጨትም ሆነ መናደድ የለብሽም እንዴ። አንቺ አይደለሽ እንዴ ወጣት ነው ታገሰው ያልሽኝ?
እሱም አላለሁ፣ ግን እናትነት አሸንፈኝ መሰለኝና ከፋኝ።
አይዞሽ፣ እረዳሻለሁ። እሺ ያው የሉሌን ባህሪ ታውቂው የለ ዛሬ ራሱ ማርቲ ካልወጣች ሲል ነበር።
እንዴ እሷ ደግሞ ምን አደረገችው? እሺ ቆይ አንተ ምን አልከው?
እኔማ ምን እለዋለሁ፣ እንደተለመደው ነው። በፍጹም አትወጣም ነው ያልኩት።
ደግ አደረክ። ወዳጆቻችን ይከፋቸዋል። ደግሞ ጓደኛዬን ብትሰማ እስከ መጨረሻው ነው የምትጣላኝ።
እጅግ በጣም ልክም አይደለም እንጂ እንዴት ነው ከቤት ላስወጣት የምችለው? በቃ አላቅም። ብቻ ግን ሉል እንዴት ከሰው ጋር ተግባብቶ እንደሚኖር እሱን ማሳመን እጅግ በጣም ነው የጨነቀኝ።
በቃ አንተ አትጨነቅ፣ ሁሉንም ነገር እናስተካክለዋለን።
እሺ የኔ ውድ thank you።
ዛሬ ደግሞ ፀሐይዋ ከመቼውም ጊዜ በላይ ድምቅ ብላለች። ጸዲ በጣም አምሮብሻል።
አመሰግናለሁ። ወደድከው? አንተ የገዛክልኝ እኮ ነው።
አየሽዋል። ቀድሞውንም እኮ እንደሚያስፈልግሽ ነግሬሽ ነበር። ኩራትሽ አሸንፎሽ ነው እንጂ።
ኩራት ነው ብለህ ነው። ለማንኛውም ስለወደድኩ አመሰግናለሁ።
በእውነት በጣም ቆንጆ ይሆንሻል።
አመሰግናለሁ። በቃ ምግብ ላቅርብላችሁ፣ ሙገሳው ይበቃኛል።
በዚህ ውበት ላይ ቁርስ ተጨምሮ አሰብኩት።
ወሬኛ።
እሺ በቃ ሲቀርብ ጥሪኝ።
እሺ።
እንዴ እንዴ! እሺ እመቤቲቱ ብለሽ ብለሽ ደግሞ የአሰርሽን እቃ መጠቀም ጀመርሽ። መቼም አንቺ ሜካፕ የመግዛት አቅሙ የለሽም።
ኧረ ፋንቱ አይደለም።
እና ኬት አባሽ አምጥተሽ ነው ሜካፕ የተቀባሽው? ቆይ ይሄን ሁሉ ልዑልን ለማማለል መሆኑ ነው? ብታይ እንዴት እንደሚያስጠላብሽ ባየሽ።
እሺ።
ለማንኛውም አሁኑኑ ሂጂና አጥፊው። እሺ?
እሺ፣ አጠፋዋለሁ።
እኮ አፍጥኛ።
እሺ፣ ይሄንን ላቀራርብ።
እሱ ይደርሳል። መጀመሪያ አጥፊው።
ያርብኛል።
እኔ አማስልልሻለሁ።
እሺ፣ አጥፍቼ አቀርባለሁ ምግቡን።
ቀፋፊ።
እኔ የምለው ማርቲ የት ሄዳ ነው? ለምንድን ነው ከኛ ጋር ቁርስ አብራ ማትበላው?
መኝታ ክፍል እያነበበች ነው። ቆይቼ እበላለሁ ብላለች።
አባዬ ደግሞ በላች አልበላች ምን አሳሰበ? ያመጣችው አትጨነቅ።
ውይ ልዑሌ አትጨነቅ፣ በኋላ ትበላለች።
እኔ በላች አልበላች ምን አገባኝና ነው የምጨነቀው?
ያው አሁንማ ጓደኛሞች እየሆናችሁ አይደል? እንዴት አያሳስብህም?
እኔና እሷ መቼም ጓደኛሞች አንሆንም።
እሷ እኮ በጣም ነው የምትወድህ። ከአንተ ጋር ለማንበብ ብላ ነው እኮ ቤቷን ጥላ የመጣችው።
እንግዲያውስ ልዑል ደግሞ አይወድሽም፣ ከዚህ ጥፊ ብለሽ የኔን ፍላጎት ንገሪልኝ።
ሉሌ፣ እሱን እኮ እኔ እናንተ ተነጋግረን ጨርሰናል እንዴ?
እዚህ ቤት እኮ ምግብ ራሱ መብላት አልቻልኩም። በቃ እንደፈለጋችሁት።
ውዴ ለትንሽ ጊዜ ነው። በቃ ተረጋጋ አንተ።
አሁንስ የዚህ ልጅ ባህሪ መቻል ከበደኝ። የምር በጣም በጣም ነው ያቃተኝ።
ምነው ልዑል፣ ምን ሆነክ ነው ቁርስን ጥለክ የመጣከው?
በቃ እባክሽ፣ ከዚህ ድጋሚ ምግብ ራሱ መብላት አልፈልግም።
ደግሞ ምን ብላክ ነው?
ባገኘችው አጋጣሚ ስለማልፈልገው ነገር ማውራት ይቀናታል።
ቆይ ይሄን ያክል ምን ብላክ ነው እንደዚህ ተበሳጨከው?
ተያት እባክሽ፣ የራሷ ጉዳይ።
እሺ በቃ አንተ አትበሳጭ።
እንዴት ነህ? ስራ እንዴት ነው?
አሪፍ ነው፣ ጥሩ ነው። አንቺስ እንዴት ነሽ? እኔ የምለው ልዑልን አናገርሽው እንዴ?
ምን ብዬ አናግረዋለሁ? ጸባዩን እያወቅከው የሆነ ነገር ብለው ቱግ ነው የሚልብኝ።
ብቻ ልጅቷን አንድ ነገር ተናግሯት ከደህና ወዳጄ እንዳያጣለኝ። የእሱ ትዕቢት እንደሆነ መብረጃ የለም።
ጉርምስና እኮ ነው። ቆየት ሲል እየገባው ሲሄድ ይጸጽተዋል።
ኧረ ተይ እባክሽ። አሁንስ የእሱ ልጅነት በጣም ነው እንዴ የረዘመው። መቼ ነው ትልቅ ሰው የሚሆነው? በዚህም አለ በዚህ ብቻ ይህች ጸደይ ከምትባለው ልጅ ላይ አይኑን ማንሳቱ ብቻ ነው የምፈልገው።
እሱስ አሁን እየቀነሰ ነው። ቀስ በቀስ ደግሞ ይተወዋል።
እስኪ እናያለን።
አዎ መቼም እያደገ ሲሄድ የሚተወው ይመስለኛል። አሁን እኛ እንተኛ፣ እነሱ እኮ ቆይተዋል ከተኙ።